ሰላም የጋርቾ ቲዩብ ተከታታዮች፣ ዛሬ ስለ ህይወት ብዙ ነገር ለማሰብ ሞከርኩ። ከዛ ምንድነው እስኪ ከህይወት ምንድነው የምንጠብቀው የሚለውን ነገር ለማሰብ ሞከርኩና እስቲ ከህይወት ምንድነው የምንጠብቀው? አሁን ብዙ ጊዜ ሁላችንም በህይወት ነው ያለነው። ስለዚህ ከህይወት ምንድነው የምንጠብቀው? የኛ የመኖር ዓላማ ምንድነው? ደስታን እንዴት ነው የምንፈልገው? የመደሰቻችን ምንጮች ምንድን ናቸው? እነዚህ ነገሮች ዝም ብዬ በህሊናዬ ይመላለሱብኝ ጀመርና ለማሰብ ሞከርኩ። ከዛ ብዙ ነገሮች በህሊናችን መቼም ይመላለሳሉ። ያው ሰዎች ስለሆንን ብዙዎቻችን የምንደሰትበት መንገድ የተለያየ ነው። እንደየባህሪያችን፣ እንደ ተፈጥሯችን፣ እንዳደግንበት ማህበረሰብ ሁሉንም ምንድነው የትኛው ቦታ ላይ ነው የሚያስተሳስረው የሚለውን ነገር ለማሰብ ሞከርኩ። ለኔ ደስተኛ ከሚያደርጉኝ ነገሮች አንዱ የመጀመሪያው በፈጣሪ ማመን ነው። ምክንያቱም የመጀመሪያው እምነት ነው። ስታምን ትደሰታለህ። ማመን እርግጠኝነት ነው። ስለዚህ እምነትህ ነው ብዙ ጊዜ አንተን ወደ ትልቅ ማማ ሊከትህ የሚችለው ማለት ነው። ሁለተኛው ደግሞ ብዬ የማስበው ሁሌም አብዝተህ ትሁት ቃላትን መጠቀም እና እነዛን ቃላቶች ሌሎች negative ቃላቶችን balance እንዲያደርጉልህ ይረዳሃል። ምክንያቱም ብዙ ጊዜ መጥፎ ነገር ከተናገርን በኋላ እኛ ነን ብዙ ጊዜ የምንረበሸው፣ ያሸነፍን ወይም ደግሞ ሰዎችን ያሸማቀቅን ይመስለናል እንጂ አብዛኛውን ጊዜ መጥፎ ቃላቶች ወይም ደግሞ ትሁት ያልሆኑ ቃላቶች በተጠቀምን ቁጥር ጭንቅላታችን ውስጥ የሚቀመጠው ለረጅም ጊዜ እኛን ነው የሚረብሸን። ለዛ ነው ሰዎችን በዛ ባልነው ነገር ተጸጽተን ይቅርታ ለመጠየቅ የምንሞክረው ማለት ነው። ስለዚህ እኛን ባይረብሸን ኖሮ ሰዎችን ይቅርታ ለመጠየቅ ባልሄድን ነበር ማለት ነው። ስለዚህ ሁሌም ቢሆን ትሁት ቃላትን መጠቀም የደስተኝነት አንዱ ቁልፍ ነገር ነው ብዬ አስባለሁ። ግን የኔ ጥያቄ ምንድነው? ህይወት ማለት ደስታ ብቻ ናት ወይ ነው? ይሄ ነው የኔ ትልቁ ጥያቄ ማለት ነው። ምክንያቱም ብዙዎቻችን ደስታን ካገኘነው በኋላ የበለጠ ስቃይ ሸምተን እናውቃለን። በህይወታችን የሚያጋጥሙን ሰይጣኖች ስፍር ቁጥር የላቸውም። ንጹህ ሰው ከወንጀለኛ የበለጠ ይሰቃያል። ያው እንደምታውቁት ህይወት ኢፍትሃዊ ናት ይባላል። ብዙዎቻችን ስሜታችንን በግዴለሽነት ችላ እያልነው ነው። ከተፈጥሯዊ ማንነታችን ለመሸሽ የማናደርገው ጥረት የለም። ይሄ ደግሞ ጥሩ አይደለም። ምክንያቱም ሁሉም ሰው ከተፈጥሮ እየሸሸ በሄደ ቁጥር ወደ ሞት ነው የሚያመራው። ሞት ማለት በህይወት አለመኖር ብቻ አይደለም። ለምሳሌ እየኖርንም ወደ ሞት የሞትን ያክል የሚሰማ ሰዎች በድኖች እንደመሆን እንደማለት ነው። ስለዚህ ምን ለማለት ፈልጌ ነው? ደስተኛ ሆኖ ለመኖር ራሱ ደስታን መመጠን ወይም ደግሞ ደስታን በልክ ማድረግ በጣም ተገቢና ዋናነት ነው። ምክንያቱም ይሄ ነው ደስታችንን ቀጣይነት እንዲኖረው የሚያደርገው ማለት ነው። ለማንኛውም ያው ቁጭ ብዬ ያሰብኩት ከህይወት ምንድነው የምንጠብቀው የሚለውን ሀሳብ በአጠቃላይ ሳጠቃልለው የተሰማኝ ምንድነው? በህይወት ውስጥ ደስታ አለ፣ ሀዘን አለ፣ ልታመልጠው አትችልም በጭራሽ ማለት ነው። ከፍታ አለ፣ ዝቅታ አለ። ትልቁ ነገር ግን ተስፋ አለመቁረጥ እና ምንድነው ውስጣችን ላይ positive energy ማስቀመጥ ነው። ሁሌ ነገሮችን በበጎ መንገድ ለማየት መሞከር ነው። ነገ እንደምንነሳ ለማሰብ መሞከር ነው። Positive energy ሲኖረን ተስፋ ይኖረናል። ምክንያቱም አንዳንዴ ምን ይባላል፣ ያልሞተ ውሻ ከሞተ አንበሳ ይሻላልና ይባላል። ከፀሀይ በታች ምንም አዲስ ነገር የለም እንዳለው ጠቢቡ ሰለሞን፣ ያው ዞሮ ዞሮ ከፀሀይ በታች ምንም አዲስ ነገር የለም። ሁሉም በጊዜው ጥሩ ነገር ይሆናል። ሁሉም በጊዜው ደግሞ ህይወት ያው እንዳልኳችሁ ነው፣ መጨረሻው ሞት ነው። ግን ያው ሁላችንም እስካለን ድረስ እንረዳዳ፣ እንተጋገዝ። ያው ለሀሳብ ያክል ውስጤ ላይ የተሰማኝን ነገር ነው ያወራሁት። ሌላ ጊዜ በሰፊው ሌሎችን ነገሮች ይዤ እመጣለሁ። Subscribe አድርጉኝ። ጋርቾ ቲዩብ ብላችሁ subscribe አድርጉኝ። አመሰግናለሁ። ያው ለመውጫ ያክል እቺን ሙዚቃ ተጋበዙልኝ። Peace።
ብትወድቅ ብትከፋ የያዘች ቤት ዓለም፣
ቤት ዓለም።
ሳታሰናብት መሰናበት በራስ የለም፣
በራስ የለም።
መች መብቴ ብለ ወደ መርጠም
መጣህባት።
መብቴ ነው ብላለች አንተም ማኖር
መች ጠበባት። ኖሮ ሳትቀምሳት ማኖርባት ሞክር አለ፣
ሞክር አለ።
እንዳንተ ሆኖ ኖሮ አይቶ እያት ያለ፣
እያት ያለ።
ነፍሴን ጠላኋት ብለህ የውሸት
አትካዳት።
ለሌላ ሁንና ኖረ የእውነት አትውደዳት።
ግድ ነው ኑሮን መላመድ፣ የእኛ አጋር ሆነሃል ዘመድ።
ላንተ ሚሆን መቼ አንሶም ቦታ፣ መኖር ግን አናይ በቸልታ።
መኖርን ሌሎች ይሻሉ ይፈልጋሉ፣ በሕይወት እስካለ ድረስ ይበረታሉ። የኔ መኖር ነው ላንተ መኖር ያንተም ለኔ፣ ለሕይወት አብረን እንዘምር ቁም ከጎኔ። ኑር ባታምንም ላንተ ባይመስልም ለከንቱ አልተፈጠርክም። የዛሬው ሕይወት ባይሞቅም ነገም ካንተ ውጪ አይደምቅም። ድፈር ክረም ኑር በሕይወት ለሌሎች አቆያት። ፈሪ ነው የሰው ያልሞገተ ሳይገሉት ቀድሞ የሚሞተው።